ይስጥልን ተመልካቾቻችን፣ የራፍሳ ቲቪ ነው። ለዛሬ መጋቢት 14 2017 ዓ.ም ያዘጋጀንላችሁ መረጃዎች ይዘን መጥተናል። በቅድሚያም አርዕስተ ዜና። በኢትዮጵያ የኤርትራ ኤምባሲ በትናንትናው ዕለት በይፋ ተዘጋ። በተያያዘ ዜና ኤርትራ የክተት ጥሪና ዜጎቿ ከሀገር እንዳይወጡ አዘዘች። በትግራይ ክልል የሚገኙ የጸጥታ ኃይሎች ከነዋሪዎች ጋር ግጭት ውስጥ መግባታቸው ተገለጸ። አሜሪካ አልሳተፍበትም ያለችው የቡድን 20 ሀገራት ጉባኤ በደቡብ አፍሪካ ተከፈተ። እነዚህን ዜናዎች በዝርዝር የምንመለከታቸው ይሆናል። ቻናላችንን subscribe በማድረግ የደወል ምልክቷን በመጫን በየጊዜው የምንለቃቸው ሀገራዊና ዓለም አቀፋዊ መረጃዎቻችን በጊዜው እንዲደርሷችሁ እንድታደርጉና ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝሩ እናልፋለን። በቅድሚያም ከሀገር ውስጥ ወዳገኘናቸው መረጃዎች እናልፋለን። በትግራይ ክልል የሚገኙ የጸጥታ ኃይሎች ከነዋሪዎች ጋር ግጭት ውስጥ መግባታቸው ተገለጸ። የክልሉ መስተዳደር ባወጣው መግለጫ ኃይል በመጠቀም የመንግስት መዋቅርን ለማፍረስ የሚደረግ ህገወጥ እርምጃ ተቀባይነት የለውም አለ የትግራይ ክልል ጊዜያዊ አስተዳደር። ጊዜያዊ አስተዳደሩ ትናንት የካቲት 13 2017 ዓ.ም ባወጣው መግለጫ በትግራይ ደቡባዊ ምስራቅ ዞን ሳርቲ ወረዳ አዲስ ዓለም ቀበሌ ገበሬ ማህበር የትግራይ ኃይል አባላት በነዋሪ አርሶ አደሮች ላይ ያደረሱት ጥቃትን አውግዟል። የተወሰኑ የትግራይ ሰራዊት አመራሮች የጊዜያዊ አስተዳደሩ መዋቅር ለማፍረስ ሲንቀሳቀሱ እየታዘብን ነው ያለው መግለጫው፣ በሳርቲ ወረዳ የተከሰተው አሳዛኝ ተግባር እንደ አንድ ማሳያ መውሰድ ይቻላልም ብሏል። ሰራዊቱ የህዝብ ህልውናን ለመጠበቅ እንጂ የአንድ ቡድንን ስልጣን ጥማት ለማርካት የተሰለፈ አይደለም ያለው ጊዜያዊ አስተዳደሩ፣ ሁኔታው በዚህ ከቀጠለ ወደማንወጣው ቀውስ እንደምንገባም የቅርቡም የሩቁም ሊገነዘብ ይገባል ሲሉ አስጠንቅቀዋል። ማንኛውም የህግ ወይም የአሰራር ክፍተት ሲኖር የሚሊሻና የፖሊስ ኃይል ከህዝቦች ጋር በመተባበር የሚፈቱትና የሚያርሙት እንጂ ሰራዊት ወደ ቀበሌ ማህበር ማሰማራት የሚያስገድድ ሁኔታ ፈጽሞ የለም ሲልም ገልጿል። ይህንን ህገወጥ አካሄድ የሚያበረታቱና የሚያግዙ ፖለቲከኞችና የሰራዊት አመራሮች አደብ እንዲገዙም ሲል አስጠንቅቋል። ከ27 ዓመት በፊት በ1990 በኢትዮ ኤርትራ ጦርነት ምክንያት ተዘግቶ የነበረውና ከ7 ዓመት በፊት የተከፈተው የኢትዮጵያ ኤርትራ ኤምባሲ በትናንትናው ዕለት ዳግም የተዘጋ ሲሆን የኤምባሲው ሰራተኞችም በፍጥነት ንብረታቸውን ሸክፈው በመውጣት ላይ ይገኛሉም ተብሏል። በተያያዘ ዜናም የኤርትራ መንግስት የቀድሞ ሰራዊት አባላት ወደ ክልላቸው ለዳግም ስልጠና እንዲመለሱና ሌሎች ከሀገር እንዳይወጡ የሚያዝ መመሪያ ማስተላለፉን በኤርትራ ውስጥና በውጭ ሀገራት የሚገኙ የሀገሪቱ ዜጎች ለቢቢሲ አረጋገጡ። በዚህ መመሪያ መሰረት ከ60 ዓመት በታች የሚገኙ በኤርትራ ሰራዊት ውስጥ ያገለገሉ ዜጎች ተመዝግበው ወደ ማሰልጠኛ እንዲገቡ፣ እንዲሁም ከ50 ዓመት በታች የሚሆኑ ሰዎች ደግሞ ተገቢውን ፍቃድ ከሚመለከተው የመንግስት አካል ሳያገኙ ከሀገር እንዳይወጡ ያዛል። ቢቢሲ ትግረኛ ያነጋገራቸው የአስመራ ከተማ ነዋሪዎች ይህ የኤርትራ መንግስት ትዕዛዝ በይፋ የተገለጸ አለመሆኑን ተናግረዋል። ነዋሪዎቹ እንደሚያስረዱት ይህ ትዕዛዝ ተግባራዊ እየተደረገ መሆኑን ያወቁት ከሀገር ለመውጣትና የተለያዩ መንግስታዊ አገልግሎቶችን ለማግኘት ወደ ቀበሌ በሄዱበት ወቅት በኃላፊዎች በተደረገላቸው ገለጻ ነው። ለራሷና ለቤተሰቧ ደህንነት ስትል ስሟን ያልገለጸች አንዲት በአውሮፓ ውስጥ ነዋሪ የሆነች ኤርትራዊት እናትና አባቷ ሊጠይቋት ወደምትኖርበት ሀገር ለመጓዝ የመውጫ ቪዛ ጠይቀው እናቷ ሲፈቀድላቸው የቀድሞ የኤርትራ ሰራዊት አባል የሆኑት አባቷ ቪዛ መከልከላቸውን ለቢቢሲ ትግረኛ ተናግራለች። ይህ በአካባቢ መስተዳድሮች በኩል ተግባራዊ እየሆነ ያለው የኤርትራ መንግስት ትዕዛዝ ወንዶችን ብቻ ሳይሆን ሴቶችንም የሚመለከት በመሆኑ በነዋሪዎች ዘንድ ፍርሃትን እንዳስከተለ ቢቢሲ ያነጋገራቸው የሀገሪቱ ዜጎች ገልጸዋል። በዋና ከተማዋ አስመራ ውስጥ በሚገኙ ቀበሌዎች ወቅታዊ ሁኔታን ለማብራራት በሚል ነዋሪዎች በጋራ በተጠሩ ስብሰባዎች ላይ ሴቶችን ጭምር ወደ ወታደራዊ ስልጠና ሊገቡ እንደሚችሉ የሚያመለክቱ መረጃዎችን እየተሰጡ መሆኑን ነዋሪዎቹ ለቢቢሲ ጠቁመዋል። በዚህ ወታደራዊ የክተት ጥሪ ያገቡና ልጆች ያሏቸው ሴቶች ሳይቀሩ ወደ ነበሩባቸው የጦር ክፍሎች እንዲመለሱ የታዘዙ ሲሆን በኤርትራ ከሚካሄደው የግዳጅ ወታደራዊ አገልግሎት ኮብልለው ተደብቀው የሚገኙ አባላትም ያለ ቅጣት ወደ ክፍላቸው እንዲመለሱ እንደተወሰነም ተገልጿል። እንዲሁም ከባድ ወንጀል ከፈጸሙት በስተቀር በተለያዩ ምክንያቶችና ጥፋቶች በእስር ቤት የሚገኙ የሰራዊቱ አባላት ተለቀው በጥሪው መሰረት ወደ ነበሩባቸው የጦር ክፍሎች እንዲመለሱ እየተደረገ መሆኑን በኤርትራ የሚገኙ ምንጮች ለቢቢሲ አመልክተዋል። የኤርትራ መንግስት ለዞን አስተዳደሮች ባስተላለፈውና በቀበሌዎች አማካኝነት ተግባራዊ እየሆነ ያለው ይህ የክተትና የስልጠና ጥሪ የሰራዊቱ አባላት ወደ ክፍላቸው እንዲመለሱ የሚያዝ ሲሆን በተለያዩ መስኮች ላይ የተሰማሩ ሌሎች የሀገሪቱ ዜጎች ደግሞ ከሀገር ሲወጡ ጥብቅ ቁጥጥር እንዲደረግባቸው ያዛል። ቀደም ሲል ኤርትራውያን ከሀገር ለመውጣት ማሟላት የሚገባቸው ነገሮች ቅድመ ሁኔታዎችን ማሟላትና የመንግስት ፍቃድ የማግኘት ግዴታ የነበረባቸው ሲሆን አሁን ግን የበለጠ መጥበቁን ነዋሪዎች ለቢቢሲ ገልጸዋል። ከ70 ዓመት በታች የሆኑ የመንግስት ሰራተኞች እንዲሁም ከ60 ዓመት በታች የሆነው ከሰራዊቱ የተሰናበቱት የቀድሞ አባላት ከሀገር ለመውጣት በሚፈልጉበት ጊዜ በቅድሚያ ከሀገሪቱ ህዝባዊ ሰራዊት ጽሕፈት ቤት ጋር የድጋፍ ደብዳቤ ማግኘት ይጠበቅባቸዋል። ኤርትራ ውስጥ በርካታ ሴቶች ከኢትዮጵያ፣ ቱርክና ከአረብ ኤሚሬትስ አነስተኛ ሸቀጦች በማምጣትና ሀገር ውስጥ በመሸጥ ስራ ላይ ተሰማርተው ይገኛሉ። የሀገሪቱ መንግስት ያስተላለፈው አዲሱ ክልከላ ሴቶችንም ማካተቱ በዚህ አይነቱ አነስተኛ የንግድ ስራ ቤተሰባቸውን በሚያስተዳድሩ ሴቶች ላይ ስጋትን መፍጠሩን ቢቢሲ ያነጋገራቸው ነዋሪዎች ገልጸዋል። ይህ መመሪያ መጥበቁንና ተግባራዊ መሆኑን ተከትሎ በመደበኛነት ወደ ተለያዩ አገራት በመጓዝ ላይ ይነግዱ የነበሩ ሴቶች የአውሮፕላን ትኬት ከቆረጡ በኋላ ከሀገር መውጣት እንደማይችሉ ተነግሯቸዋል። የኤርትራ መንግስት ለቀድሞ የሰራዊት አባላቱ ወደ ጦሩ እንዲመለሱ ዳግም ጥሪ ያወጣውና ሌሎች ደግሞ ከሀገር እንዳይወጡ ጥብቅ ቁጥጥር ማድረጉን የተሰማው ከኢትዮጵያ ጋር የነበረው ግንኙነት መቀዛቀዙ እየተነገረ ባለበት ወቅት ነው። በዚህ ሳምንት የቀድሞ የኢትዮጵያ ፕሬዝዳንት ዶክተር ሙላቱ ተሾመ አልጀዚራ ድረገጽ ላይ በጻፉት አስተያየት ኤርትራ ሌላ ዙር ግጭት በቀጠናው ልትከፍት ትችላለች በሚል ከሰው ነበር። ለቀድሞ ፕሬዝዳንት የጽሁፍ ምላሽ የሰጡት የኤርትራ ማስታወቂያ ሚኒስትር አቶ የማነ ገብረ መስቀል ይህንን ክስ በማስተባበል በተቃራኒው የቀጠናውን ችግር ምንጭ ኢትዮጵያ ናት በማለትም ወቅሰዋል። አሜሪካ አልሳተፍበትም ያለችው የቡድን 20 አባላት ሀገራት የውጭ ጉዳይ ሚኒስቴሮች ጉባኤ በደቡብ አፍሪካ ተከፈተ። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ ለቡድን 20 አባላት ሀገራት ሚኒስቴሮች እንደተናገሩት በዓለማችን እየተከሰቱ ያሉ ቀውሶችን ለመፍታት ዓለም አቀፍ ሕጎች እንዲሁም የበርካታ ሀገራት ትብብር መሰረታዊ ነው ብለዋል። ራማፎሳ ይህንን ያሉት የትራምፕ አስተዳደር ቅድሚያ ለአሜሪካ የሚለውን ፖሊሲ ላይ ስጋቶች እየተነሱ ባሉበት ወቅት የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጉባኤውን ውድቅ ማድረጋቸውን ተከትሎ ነው። ከማርኮ ሩቢዮ በተጨማሪም የአሜሪካ ግምጃ ቤት ሚኒስትር ስኮት ቤሰንት በበኩላቸው በሚቀጥለው ሳምንት በሚካሄደው የቡድን 20 አባላት ሀገራት የገንዘብ ሚኒስቴሮች ስብሰባ ላይ አልገኝም ብለዋል። ሩቢዮ በጉባኤው ላይ ላለመገኘታቸው ምክንያት ጸረ አሜሪካዊነትን አልቀበልም በማለት ሲሆን፣ ስኮት ቤሰንት በበኩላቸው በዋሽንግተን ሌሎች ጉዳዮች እንደሚጠመዱ ገልጸዋል። ደቡብ አፍሪካ የቡድን 20 አባላት ሀገራት ጉባኤን በመምራት የመጀመሪያዋ አፍሪካዊት ሀገር ስትሆን በማደግ ላይ ያሉ ሀገራትን ጥቅም ለማስጠበቅ ከዓለማችን የበለጸጉ ሀገራት ጋር ለመነጋገር የጉባኤ እድልን እንደሚከፍት ተስፋ ታደርጋለች። ቡድን 20 የተሰኘው 19 ሀገራትን፣ የአፍሪካ ህብረትንና የአውሮፓ ህብረትን ያቀፈ ሲሆን ከ80% በላይ የሚሆነው የዓለም ምጣኔ ሀብት እንዲሁም የዓለም ህዝብ 2/3ኛውን የሚይዝ ነው። በጆሃንስበርግ እየተካሄደ ባለው ጉባኤ ላይ ቻይና፣ የፈረንሳዩና የዩናይትድ ኪንግደም የውጭ ጉዳይ ሚኒስትሮች ተሳታፊ ናቸው። በደቡብ አፍሪካ የአሜሪካ ኤምባሲ የሚስዮን ምክትል ኃላፊ በዚሁ ጉባኤ ላይ ይገኛሉ። ራማፎሳ በጉባኤው መክፈቻ ላይ እንደተናገሩት ቀድሞውኑም ትስስሩ የላላ በሆነው ዓለም እየጨመረ በመጣው አለመቻቻል፣ ግጭቶችና የአየር ንብረት ለውጥ ተጨማሪ አደጋ ሆነዋልም ብለዋል። ሆኖም ቡድን 20 አባላት ሀገራትን ጨምሮ ለዚህ ዓለም አቀፍ ጉዳዮች እንዴት ምላሽ መስጠት እንዳለበት በታላላቅ ሀያላን ሀገራት መካከል ስምምነት የለም ሲሉ ፕሬዝዳንት ራማፎሳ ተናግረዋል። የተባበሩት መንግስት ድርጅት ቻርተር፣ የበርካታ ሀገራት ትብብር እንዲሁም የዓለም አቀፉ ህጎች የጥረቶቻችን ሁሉ ማዕከል ሆነው መቀጠላቸው ወሳኝነት አለውም ብለዋል። ደቡብ አፍሪካ የቡድን 20 አባላት ሀገራት ፕሬዝዳንትነትን እስከ መጪው ህዳር የምትይዝ ሲሆን ከዚያም ለአሜሪካ እንደምታስረክባት ይጠበቃል። ፕሬዝዳንት ዶናልድ ትራምፕ በጥር ወር ስልጣን ከያዙ በኋላ የሁለቱ ሀገራት ግንኙነት ከጊዜ ወደ ጊዜ እየሻከረ የመጣ ሲሆን ደቡብ አፍሪካ በፕሬዝዳንት ዘመኗ ምን ያህል ውጤት ልታመጣ ትችላለች የሚለውም ጥያቄ አስነስቷል። የአሜሪካ ፕሬዝዳንት ዶናልድ ትራምፕ ደቡብ አፍሪካ በቅርቡ ያጸደቀችውን የመሬት ፖሊሲ በወሰኑት ማህበረሰቦች ላይ ያነጣጠረ ነው የሚል ለሀገሪቱ ያደረገውን የገንዘብ ድጋፍ እንደሚያቋርጡ መዛታቸውም ይታወሳል። ደቡብ አፍሪካ ከጨቋኙ አፓርታይድ ስርዓት ከ30 ዓመት በኋላ ብትላቀቅም አሁንም አብዛኛው የሀገሪቱ የእርሻ መሬቶች አነስተኛ በሆኑት ነጮች እንደተያዘ ነው። ከዚህም በላይ ተያይዞ የመሬት ባለቤትነት በሀገሪቱ አከራካሪና አወዛጋቢ ጉዳይ ሆኖ የቆየ ሲሆን በቅርብ ጊዜ የጸደቀው የመሬት ፖሊሲ ይህንን ኢፍትሐዊነት ለማስተካከል ያለመ ነውም ተብሏል። በተጨማሪም ደቡብ አፍሪካ እስራኤልን በፍልስጤማውያን ላይ የዘር ጭፍጨፋ እየፈጸመች ነው በሚል በዓለም አቀፉ የፍትህ ፍርድ ቤት የከሰሰች ሲሆን ይህ ጉዳይም በጦር መሳሪያ ጭምር እየደገፈቻት ያለችውን አሜሪካን አስቀይሟል።